እንላለን። ለታሰሩት ፍትህ ፍትህ፣ በጎን ደግሞ ሌላን ሰው እስር ቤት ለማስገባት፣ ሌላን ሰው ለማሰቃየት፣ ያልሰሩትን መጥፎ ነገር፣ ያልሰሩትን ያላደረጉትን ወስዶ ያን ሰው ወጥመድ ለመክተት በጣም የሚጥሩ በጣም ብዙ ሰዎች አሉ። ያውም ሴት ሆኖ በሴት ላይ መጨከን በጣም ነው የሚያናድደው። አሰላሙ አለይኩም ወራህመቱላሂ ወበርካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን እያልኩኝ እንግዲህ ወደ መጣሁበት ቪዲዮ ገባለሁኝ። እንደኛ ክፋት፣ እንደኛ መጠላለፍ፣ እንደኛ መርዝነት ሳይሆን እንደ አላህ ራህመት፣ እንደሱ አዛኝነት ሳውዲ አረቢያ እስር ቤት የሚሰቃዩትንም በውጭ ያለነውንም አላህ በመንገዱ በጥበቡ ከዚህ ሀገር በሰላም ያስወጣን እንጂ እኛ እራሳችን መርዘኞች ነን፣ እራሳችን ክፉዎች ነን። እንጠላለፋለን እርስ በርስ። እዛ እስር ቤት ብዙ ሰው እየሞተ እያየን ሌላ ሰው እንዲሞት፣ እዛ እስር ቤት ገብቶ ሌላ ሰው እንዲሞት አሳልፎ መስጠት፣ ያውም ሴትን ልጅ፣ ያውም ነፍሰ ጡር የሆነችን ሴት አሳልፎ ለመስጠት መጣር፣ ችግር ውስጥ ለማስገባት መጣር በጣም እናሳፍራለን። እውነት ለመናገር ስለማን እንደማወራ ይገባችኋል ብዬ አስባለሁኝ። እንግዲህ መግቢያ ላይ ዳውድን አሰምቻችኋለሁኝ። ኡም ሰኪና ትናንትና community ዋ ላይ post ያደረገችው ነበር። መዳሟ እናት ቤት የምትሰራ ሀበሻ ዳውድም እሷም YouTuber መሆናቸውን ተናግራ ለእስረኞች ድምፅ እየሆኑ እንዲሁም በተለያየ በሀገር ዙሪያ ይሰራሉ በማለት ቪዲዮዋን ለመዳም አሳይታ ሰሚራን ወይንም ኡሙ ሰኪናን ችግር እንዲደርስባት፣ ከሰዎቿ ጋር እንድትጣላ፣ እሷን ለማስያዝ የተለያየ ችግር እንዲደርስባት ይቺ ሀበሻ አድርጋለች ማለት ነው። ሰሚራም ብዙ ቪዲዮቿን አጠፋፍታለች። ዳውድም በጣም ስሜታዊ ሆኖ ገብቶ live ተናግሯል። እውነት እሱም እዛ በጭንቀት ሞተ። እንደው ወላሂ ሰሚራ የምትሰሚ ከሆነ፣ ትኬት የሚከፈት ከሆነ እንደው ባክሽ ሀገርሽ ሂጂ። ወላሂ አንቺም ተጨንቀሽ እዛም ቤተሰብ አታስጨክኝ። የእኛ ሰው እንደሆነ ለመጣል አንቺን አሳልፎ ለመስጠት እያየሽው ነው። ለአንቺ እንኳን ነፍሰ ጡር ለሆንሽው ልጅ ለታቀፍሽው አንቺ እንኳን አላዘኑም ማለት ነው። እና ይህን ያክል መሄዱ ለምን ያስፈልጋል? ለምንድን ነው እስር ቤት ብዙ ሰው እየሞተ እያየን ሌላ ሰው እንዲሞት ወጥመድ ውስጥ እንዲገባ አሳልፎ ለመዳም መስጠት? ይቺ መዳም እኮ ምንም አይደለችም ላንቺ። የምትቀርብሽ ሰሚራ ናት፣ እህትሽ ሰሚራ ናት። እነሱ ሺህ ዓመት ራሱ ብትሰሪላቸው አንቺን ከሰራተኝነት የበለጠ ሌላ ክብር አይሰጡሽም። የተለያየ ነገር የሚናገር አለ፣ ለመወደድ ብሎ የሚያሽቃብጥ ሀበሻ አለ። እነሱ ጋር ምንም ቦታ የላችሁም። ሰራተኛ ሰራተኛ ነን ማለት ነው። አሳልፈሽ ግን እህትሽን መስጠት በጣም ያሳፍራል። እውነት ለመናገር ውድ እህቶቼ ተጠንቀቁ። ብዙ እህቶች መዳማቸው ጋር አንዳንድ ነገር እየደረሰ ይገኛል። ባለፈው ኢትዮ ሜክሲኮ ለጂጂ ኪያ እባክሽ ድምፅ ሆኜ እስር ቤት ላሉት ብላ ቲክቶክ ላይ ብትናገር መዳሟንም እሷንም የሚያውቁ ሰዎች ነበሩና በጣም አስፈራርተዋታል፣ ሰድበዋታል፣ ብዙ ነገር እኔ ጋር አልቅሳለች በውስጥ መስመር አውርተን ማለት ነው። እና የእኛ ሰው ነው፣ የራሳችን ሰው ነው ጠላታችን፣ አሳልፎ የሚሰጠን የራሳችን ሰው ነው። እህቶቼ ጥንቃቄ አድርጉ፣ ማንንም አትመኑ። ሳውዲ አረቢያን በአረበኛ ቋንቋ መንግስቱን፣ ህዝቡን፣ ሀገሪቱን የምትሳደቡ ወይንም መልእክት የምታስተላልፉ ደግሞ ይቅርባችሁ። አምስት ወንድሞቻችን ከእስር ቤት ለንጉሱ በአረበኛ ቋንቋ መልእክት አስተላልፈው ነበረ። እነሱን አሁን መሊኩ ይፈልጋችኋል ብለው ወስደዋቸው የት እንዳሉ አይታወቁም። ለእነሱም ዱአ አድርጉላቸው። ያንን ቪዲዮ ደግሞ አጥፉልን፣ የጫናችሁ ሰዎች አጥፉልን ብሏል ታጠቅ እንደተናገረው ከሆነ ማለት ነው። እና እባካችሁ ጊዜው ከፍቷል፣ ሰዓቱ ከፍቷል። እኛ እስኪ እንተዛዘን። እንዴት እህትሽን አሳልፎ ይሰጣል? እንዴት ለመዳም ለነጭ አሳልፎ ይሰጣል? በአሁኑ ጊዜ ይቺ ልጅ ወጥታ ሌላ ቦታ መግባት አትችልም። ሌላ ስራ መቀየር አትችልም። ነፍሰ ጡር ናት። እሷን ማገዝ ነው የሚሻለው ወይንስ እሷን አሳልፎ መስጠት? በጣም ነው የሚገርመው። ወላሂ በጣም ነው ያሳዘነችኝ። እንደዚህ ጭካኔ ለምን ያስፈልጋል? የጨከነብን አላህ እኮ የእኛን ክፋት አይቶ ነው። በጎን ፍትህ እንጠይቃለን፣ በጎን ሰው ለማስያዝ እንሯሯጣለን። ለምን ለምን guys ለምን? ወላሂ በጣም ነው የሚያሳፍረው፣ በጣም ነው የሚደብረው። ጥንቃቄ አድርጉ። ቀን በቀን እስር ቤት እየሞቱ እያያችሁ ነው።
ቀን በቀን ቀን በቀን አስክሬን፣ ቀን በቀን ሞቱ እየተባለ እየሰማን ነው። እንዴት ነው ሌላ ሰው እንዲሞት ወደዛ ቦታ እንዲገቡ አሳልፎ ለእነሱ መስጠት? ኧረ ተው guys ተው። ያውም ልጅ ያላትን ሴት፣ ነፍሰ ጡር የሆነችን ሴት ላይ መጨከን፣ ሴት ሆኖ በሴት ላይ ሲጨክን አንቺን አየሁኝ ምን ጥቅም ታገኛለሽ? እውነት የኛ ምቀኝነት፣ የኛ መጠላለፍ፣ የኛ አለመተዛዘን ነው ሳውዲ አረቢያ ኢትዮጵያኖች ብቻ እየተሰቃዩ የሚገኙት። ኢትዮጵያኖች ብቻ የምንሰቃየው የራሳችን ክፋት፣ የራሳችን ምቀኝነት፣ የራሳችን መጠላለፍ ነው። አይመኒታን አላያችሁትም? ለእስረኞች ድምፅ ሲሆን ለሴት እህቶቹ ብዙ ነገር ሲያደርግ መቼም ጥሩ የሚሰራ ሰው አይጠቀምም። ይኸው ታስሮ ይማቅቃል። ከወንጀሉ ነፃ ነው ተባለ፣ እስካሁን ወይ አልወጣ። ብሬክስንም ኢትዮጵያ አስገቡት፣ አስያዙት። ይኸው ምንም ነገር የለም እስካሁን። ዛሬ ይወጣል ነገ ይወጣል ይባላል፣ የለም። አንድ ጊዜ ብቻ እስር ቤትም ሆነ አትቀደም። ከተቀደምክ በቃ ማንም ምንም እንትን አይልህም። ለመጥለፍ አንተን ለመጣል ነው የሚጥሩት። ይቺ ልጅ በጣም ነው ያናደደችኝ ወላሂ። እንዴት በሴት ላይ ይሄ ሁሉ ጭካኔ፣ ያውም በሀገሯ ልጅ በእህቷ። ከአረቢት እኮ ይልቅ ሰሚራ ናት የምትቀርብሽ። ሰሚራ ነች እህትሽ፣ ደምሽ ናት፣ ኢትዮጵያዊ ናት። በጣም ነው የምናሳዝነው፣ በጣም ነው የምናሳፍረው። ሀቂቃ እኔ ምን ማለት እንዳለብኝ ሁሉ አላቅም። እህቶቼ ወንድሞቼ፣ በአረበኛ ቋንቋ የምታስተላልፉ መልእክት ይቅርባችሁ፣ ጥንቃቄ አድርጉ። ጊዜው ከፍቷል፣ ጊዜው ከፍቷል። እነሱም በቀላሉ ነው ሊይዙን የሚችሉት፣ በቀላሉ። እነሱ ጋር ቴክኖሎጂ የረቀቀ ነው ምናምን አያገኙንም ብለን አፋችን እንዳመጣልን መናገሩ ተገቢ አይደለም። ሁላችሁም ጥንቃቄ አድርጉ። እንተዛዘን፣ እንተዛዘን። ወላሂ መተዛዘን ጥሩ ነው ብዬ አስባለሁኝ። በተረፈ እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው እና ያሳዝናል። ከኢትዮ ሜክሲኮ ጋር ትንሽ እተዋችኋለሁ። እሷ ባለፈው የደረሰባትን ከራሷ አንደበት ትሰሙታላችሁ። መልካም ጊዜ ይሁን። ከኔ ጋር ልሰናበታችሁ በዚሁ ማለት ነው። እህቶቼ ወንድሞቼ፣ ዱአ አድርጉ። ፍቅር ይስጠን፣ አንድ እንሆን፣ እንተሳሰብ፣ እንተዛዘን። አላህም ያዝንልናል። ለሰዎች ካዘን አላህ ደግሞ ለእኛ ያዝንልናል ማለት ነው እና ቻው፣ ከኔ ጋር ቻው። ከሜክሲኮ ጋር አብራችሁኝ ቆዩ።
ማለት ሰዎች እያወያየች ነበርና ገብቼ ጂጂ እባክሽ ድምጽ ሁኚን፣ ሳውዲ አረቢያ ላይ ብዙ እህትና ወንድሞች ህጻናቶች እየተጎዱ ነው እና የዚህ ሀገር መንግስት ሳይሆን የኢትዮጵያ መንግስት ዜጎቹን ሊቀበል አልቻለም። ስለዚህ ዜጎቹን እንዲቀበል ድምጽ ሆኖ ትልልቅ የሚዲያ ሰዎች ድምጽ ሆኖ ብዬ ያለውን ሁኔታ ተናግሬያለሁ። ስለዚህ ሀገር መንግስት ምንም ክፋት የተናገርኩት አሊያም ደግሞ ስለ ሳውዲ መንግስት መጥፎነት ያወራሁት ነገር የለም። የአገሬ መንግስት ነው የተቸሁት በሰዓቱ ማለት ነው። እና እዛ live ላይ እኔን ሲሰሙ የነበሩ ሰዎች አሊያም ደግሞ እኔን የሚያውቁ ሰዎች፣ አሁንም ደግሞ ይሄንን live የሚከታተሉ፣ አሁንም እዚህ ጋር የማውራውን ነገር የሚከታተሉ ሰዎች አሉ ማለት ነው። እና በሰዓቱ ጂጂ ኪያ ድምፅ እንድትሆነን፣ እነ ዮኒ ማኛ ድምፅ እንዲሆኑ፣ ትልልቅ የሚዲያ ሰዎች ድምፅ እንዲሆኑ ነገርኳት ማለት ነው። ገባችሁ አይደለ? ድምጽ ሆነን እንደውም ዮኒ ማኛ ከታችሁላ ነበር እና ጂጂኪያ በጣም ብዙ ነገራቶችን ተናገረች። ስለዚህ ሀገር መንግስት ጂጂኪያ ታቋታላችሁ አይደለም? ለሳውዲ መንግስት፣ ለኢትዮጵያ ለሕዝብና ለእናትም ለማንም የማትተርፍ፣ ለልጆቿ እንኳን የማትሆን ሰው ናት ማለት ነው። እና ዮኒም ከታች እየጻፈላት ስለነበረ ዮኒ ለምንድነው ድምጽ ማትሆነው፣ ወገኖቻችን እንደዚህ የሆኑ እንደዛ የሆኑ ብላ በጣም ብዙ ነገር ተናገረች። ስለዚህም አገር መንግስት ተሳርባለች። ገባችሁ? እኔ የዚህ ሀገር መንግስት እንድትሳደብ አሊያም ደግሞ የዚህ ሀገር መንግስት በክፉ እንድታነሳ ሳይሆን ያለውን ነገር ፌስታል እየለበሱ ነው፣ ህጻናቶች እንደዚህ እየሆኑ ነው፣ የራሴም ዘመዶች ሪያድ እስር ቤት በጣም ብዙ ነገር እየደረሰባቸው ነው። እና ያንን አስመልክቼ ነግሬያት እኔን የሚያውቁኝ ሰዎች ቲክቶክ ላይ live ን እየተከታተሉ ነበረ። ገባችሁ አይደል? Live ን እየተከታተሉ እኔ ምንም መጥፎ ነገር ሳላወራ ነገሩን በሌላ አዙሮት እንደውም ለመዳምሽ ሁላ መደወል አሊያም ሌላ ሌላ ነገር በጣም እዚህ ጋር መናገር የማልፈልገው በጣም ብዙ ነገር ተብያለሁ። ይሄ ምንድን ነው የምላችሁ፣ ሳውዲ አረቢያ ያላችሁ እህትና ወንድሞች በተለይ በተለይ ደግሞ ስለ ወታችሁ የሆነ ነገር ስትናገሩ በጣም ጥንቃቄ እንድታደርጉን ይነግራችኋለሁ። ማለት በተለይ ስፖንሰር ስር ያላችሁ፣ ስፖንሰራችሁ ጋር የምትሰሩ፣ ከፊሎቻችሁ ጋር የምትሰሩ፣ እንደዛም ደግሞ ህጋዊ የሆናችሁ በውጭ የምትሰሩ እህቶች ካላችሁ ጥንቃቄ አድርጉ። እኔ ወላሂ በሰዓቱ በጣም ነው የተሰማኝ ከምላችሁ በላይ ማለት ነው። ማለት የሳውዲን መንግስት ተሳርበሻል፣ የሳውዲን መንግስት እንደዚህ ብለሻል፣ አገር ሲገቡ አስገድሏቸው ብለሻል። በቃ ማለት እኔ ይሄ ነው ብዬ በቃ መናገር ከምችለው በላይ ነው በሰዓቱ የተባልኩት ማለት ነው። እኔ እንደዛ ብዬ ሳይሆን በቃ እነዚህ ሰዎች የሚዲያ ሰዎች ናቸው። እነ ጂጂ ኪያ፣ እነ ዮኒ ማኛ በጣም ብዙዎቹ ማለት ነው ተሰሚነት ስላላቸው እዛ እስር ቤት ለሚሰቃዩ እህትና ወንድሞቻችን ድምፅ ሆናቸው ነው። በቃ የኢትዮጵያ መንግስት ዜጎችን አልቀበልም ብሏል እና ይሄ ደግሞ በጣም ስቃይ እየደረሰባቸው ነው። ህጻናቶች ሁላ እየሞቱ ነው። እዛም ውስጥ ህይወታቸው እያለፈ ነው እና ያ ነገር ስላለ ድምፅ ሆናቸው ብዬ ብቻ ነው የተናገርኩት። ስለዚህ ሀገር መንግስት ወላሂ ነው የምላችሁ ምንም ክፉ የተናገርኩት አሊያም መጥፎ የተናገርኩት ነገር የለም። ነገር ግን ነገሩን በሌላ ማዞር ሲፈልጉ አሊያም እኔን ሌላ ነገር ውስጥ ለምን